በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ የቸሩ መድኃኔዓለም ማህበርተኞች እንዲሁም የቸሩ መድኃኔዓለም የ YouTube channel ተከታታዮች አባቶች፣ እህቶችና ወንድሞች እንደምን ዋላችሁ? እንደምን ለሰዓት አደረሳችሁ? እንዲህ እያልኩኝ አጠር ያለች ስነ ጽሁፍ ይዤላችሁ ቀርቤያለሁ። በዲያቆን ሄኖክ ኃይሌ የተጻፈ ነው። ስለ እመቤታችን ቅድስት ድንግል ማርያም ነው ርዕሱ። የእመቤታችን የቅድስት ድንግል ማርያም እናትነት ፍቅሯ፣ ምልጃ፣ ጸሎቷ አይለየን አሜን። እንዲህ ያልኩ በመብርሃን ስም አነባለሁ። ተከታተሉን ዘንድ በመብርሃን ስም ጠይቃለሁ። ማርያም ማለት ስጦታ፣ ሀብተ ጸጋ ማለት ነው። ይህ እንዴት ነው ቢሉ መጀመሪያ ከእግዚአብሔር የተሰጠችው ለእናት አባቷ ነው። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏልና። ሁለተኛ ከእግዚአብሔር የተሰጠችው ደግሞ ለሰው ልጆች ሁሉ ምልክት ሆና ነው። ጌታ ራሱ ምልክትን ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ ተጽፏልና። ኢሳይያስ ምዕራፍ 7 ቁጥር 14። ሶስተኛ ወላጆቿ ለእግዚአብሔር ስዕለት አድርገው ወደ ቤተ መቅደስ መስጠታቸው ደግሞ ለእግዚአብሔር የተሰጠች ስጦታ ያደርጋታል። አራተኛ እግዚአብሔር ለሰው ልጆች ራሱን አሳልፎ ከመስጠቱ በፊት እመቤታችን ራሷን እነሆ የጌታ ባሪያ ብላ ለእግዚአብሔር ስጦታ አሳልፋ መሰጠቷ ነው። አምስተኛ እግዚአብሔር ኢየሱስ ክርስቶስ ራሱ እናቱን ቅድስት ድንግል ማርያም በመስቀል ላይ ለወዳጅ ለዮሐንስ እናትህ እነኋት ብሎ የሰጠ መሆኑን ነው። በጎ ስጦታና ፍጹም በረከት ከብርሃናት አባት በላይ አባት ከላይ የሚወርዱ ናቸው። ከነዚህ የፈጣሪ ስጦታችን እነኋት እመቤታችን ናት። እመቤታችን ሱባኤያችንን የሐዋርያትን ሱባኤ ታድርግልን። ካህናትና ምዕመናንን እንደ ዕጣን ከእሳት ተጨምረው በሰማዕትነት መዓዛ ያስጀምሩትን ጉባኤ የሰላምና ሱባኤ የሰላምና ከበረከታቸው የምንሳተፍበት ያደርግልን። አገራችን ፍጹም ሐዘን የቤተ ክርስቲያን ለቅሶ በምልጃዋ ታሰማን፣ አሜን። ከዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር አሜን። Subscribe፣ share፣ like ማድረጉ እንዳትረሱ።